በ5 ዓመቱ የብልጽግና ፓርቲ ጠንካራነትን የሚያሳይ በርካታ ለሕዝብ ጠቃሚ የሆኑ መሰረተ ልማቶች መገንባታቸውን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። የብልጽግና ፓርቲ የአምስተኛ ዓመት የምስረታ በዓልን ምክንያት በማድረግ በአዲስ አበባ ከተማ የተገነቡ መሰረተ ልማቶች በመስቀል አደባባይ በፎቶ ለእይታ ቀርበዋል። ራሄል ደምሰው።
የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በአዲስ አበባ በመስቀል አደባባይ የፎቶ ኤግዚቢሽን ቀርቧል። የፎቶ ኤግዚቢሽኑ እንግዲህ የብልጽግና ፓርቲ በ5 ዓመታት ውስጥ በአዲስ አበባ ከተማ የገነባቸው የመሰረተ ልማቶች ናቸው። እነዚህ የመሰረተ ልማቶችን በፎቶ ለእይታ ቀርበው የተለያዩ የመንግስት ባለስልጣናት እንዲሁም ደግሞ በተለያዩ ተቋማት ላይ የሚያገለግሉ ሰራተኞች እየጎበኙት ነው የሚገኘው። በፎቶ ኤግዚቢሽኑ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ይህ የተገነቡ ግንባታዎች ለሕዝብ አገልግሎት የሚውሉና አሁንም ደግሞ በግንባታ ላይ ያሉት ለቀጣይ ሕዝብን ተጠቃሚ የሚያደርጉ መሆናቸውንም ነው የተናገሩት።
በዚህ በአንድ መድረክ ቆጥረን ባንዘልቀው እንኳን በከተማችን አዲስ አበባ ባለፉት 5 ዓመታት የተሰሩት ስራዎች የብልጽግና ፓርቲን ምንነት ህያው ሆነው ያሳያሉ፣ አፍ አውጥተው ይመሰክራሉ። የሚዳሰሱ፣ የሚታዩ፣ የህዝቡን ተጠቃሚነት ያረጋገጡ፣ በብልጽግና ፓርቲ ዋና መርህ አድርገን አካታች ያልነውን ደግሞ በትክክል መሬት ላይ አብቅለው አፍርተው ህዝባችንን ተጠቃሚ ያደረጉ ናቸው።
አሁንም በቀጣይ የብልጽግና ፓርቲ በሀሳብ የሚያምን መሆኑን የገለጹ ከንቲባ አዳነች አቤቤ ሀገርን ወደ ብልጽግና መንገድ ለመምራትና ሀገር ላይ ያሉ ስራዎችን ለማሳደግ እንዲሁም ለማስቀጠል ሁሉም ሀሳቡን በሰላማዊ መንገድ ቢፈታ ሀገር በቀጣይ ሰላማዊ በመሆን ለብልጽግና ትበቃለችም ሲሉ ተናግረዋል።
ስንጀምር ለቁጥር አይደለም። ስድስተኛ ዓመታችንን እስከዛሬ በሰራነው ልክ ሳይሆን በብዙ እጥፍ አልቀን ለመስራት፣ ህዝባችን ለኋላ ቀር አስተሳሰብ እንዳይንበረከክ፣ እርስ በርሱ እንዳይጋጭ፣ የሚያጋጨውንና የሚያጣላውን የከሰረ ሀሳብ አንቅሮ እንዲተፋ በያለበት እየታገለ የኢትዮጵያን ብልጽግና፣ የኢትዮጵያን ተወዳዳሪነት፣ የኢትዮጵያን በብልጽግና መንገድ ግስጋሴ እንዲያረጋግጥ የበለጠ ቀረብ ብለን ልንረዳው፣ ልናስረዳውም ልናገለግለውም ይገባልና ከባለፈው ምዕራፍ የበለጠ ለአገልጋይነት እንዘጋጅ።
አዲስ አበባ የአብሮነትና የአብርሆት መገለጫ መሆኗን የተናገሩት የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ኢትዮጵያን የምንገልጽባትን አዲስ አበባ ለቀጣይም ብሩህና አዲስ ለማድረግ እንሰራለን ሲሉ ነው የተናገሩት። በቀጣይ ደግሞ አዲስ አበባ ብሩህ፣ ንጹህና አዲስ ሁና ለአፍሪካ ተምሳሌት እንድትሆን ሁሉም ተባብሮ ሊሰራ ይገባል ሲሉ መልእክት አስተላልፈዋል።
የአብሮነት ምልክት የሆነችውን አዲስ አበባ በርካታ ማህበራዊ፣ ኢኮኖሚያዊ ልማቶችን በማከናወን እውነትም አዲስ አበባ የብልጽግና ተምሳሌት ለማድረግ የሚያስችል የሚያበረታታና ተስፋ የሚሰጥ የኢትዮጵያን ብልጽግና አይቀርነት ያረጋገጡ እጅግ ደማቅ አሻራዎች የተመዘገቡበት በርካታ ስራዎች ሲከናወኑ ቆይቷል።
በ5 ዓመት ውስጥ በብልጽግና ፓርቲ የተገነቡ የመሰረተ ልማቶችም በአዲስ አበባ በመስቀል አደባባይ ለተከታታይ ቀናት በፎቶ ለእይታ ይበቃሉ።